ሕዝብ ይወቅልኝ ስትይ ነበረ። ምንድን ነው ማኔጀሩ? ምንድን ነው ከማኔጀሩ ጋር ያለው ነገር? ማኔጀሩ ምንድን ነው ያደረገው? ማን ነው ማኔጀሩስ? ማኔጀሩስ ማን ነው? ጸሐፊሽስ ማን ነው? ቲጂ፣ ይሄንን ነገር አያይዘ መልስልን። ቲጂ አይደለችም፣ አንተ መልስልን። ለምን አንተ ከመጣክ በኋላ እንደገና live ገብታ ጡቷን ሁላ ገልብጣ እስክታሳይ ድረስ ለምን ደረሰ? እኔ አዘግቻት ነበረ። እኔ live ኡን አዘግቻት አለው። እንደ አዲስ አንተ ስትመጣ no ብለህ ማስቆም ሲገባክ አንተ ከመጣክ በኋላ the last level እብደቷን እስክናይ ድረስ ለምን ሆነ? መምጣትክ ለምን አስፈለገ? ደንግጠ ከመጣክ ይሄ ልታስቆም ነው የሚገባው። እንደ ወንድም እምቢ ብትልክ በጥፊ መተክ ማስቆም ትችላለህ። እንደ ወንድም እምቢ ብትልክ ገባክ? እብደትን አብደን እናውቀዋለን። ዛሬ ሳስበው የእናቴ ልጅ አጠገቤ ቢኖር በዛ ልክ የኢትዮጵያ ሕዝብ ውርደቴን አያይም። በጥፊ መጥቶ ያስቆመኝ ነበረ። ያ ሞኛል። መልስ፣ ይሄንን ለህዝቡ መልስ። አንተ ባለህበት እንዴት እርቃኗን ቆመች እሷ?
እሺ ልናገር፣ አዳምጪኝ። እሺ እኔ የምዋሽ ሰው አይደለሁም። እንደ ማንኛውም ሰው ደንግጬ ሄጃለሁ። በሰዓቱ ስሄድ አሹ ነው የነበረው ቤት ውስጥ። እኔና አሹ ነን ያረጋገናት። በዛ ሰዓት ልብስ አላወለቀችም፣ እኔ እስከነበርኩበት ሰዓት ድረስ ማለት ነው። ተይ በቃ ተይ ብላሻለች ብዬ ተናግሬ ወጥቼ መንገድ ላይ እኔ አባ ኪሮስ የሚባል አደባባይ ልክ ስደርስ ነው ላይ መኪና እየነዳው ነው በስልኬ ስከታተል የነበረው። እኔ ከወጣሁ በኋላ ነው ልብስ ያወለቀችው። እኔ እያለሁ ልብስ አላወለቀችም። ይህንን ራሷን መጠየቅ ትችያለሽ። Live ም የነበሩ ሰዎች ይሄ አሁን ጆን አበሻም በሰዓቱ ሲከታተል ነበረ። ብዙ ሰው ሲከታተሉ ነበር። እኔ አልነበርኩ ልብስ ስታወልቅ። የመጀመሪያው ጥያቄ መልሼልሻለሁ። ሁለተኛው ደግሞ ማናጀር ለተባለው ነገር ማናጀሯን እኔ አላውቀውም፣ እኔ አላገናኘኋትም። ይሄ አሁን እኮ ስለ ቲጂ ስራ አጠቃላይ ስራ የማውቀው ነገር የለም እያልኩ ነው። እንደ ማንኛውም ሰው ነው የማውቀው። ማናጀሩን ያየሁት የሰይፉ show ላይ ይዟት ሲመጣ ብቻ ነው። እኔና እሷ በሆነ gap ከተራራቅን በኋላ የተቀጠረ ሰው። እሺ ይህንን ካመንሽኝ እንግዲህ ተረጂ። ለአንቺ ብቻ ሳይሆን
ካላወክ ታዲያ የምታውቀውን አሁን እየነገርከን ያለው ሁሉንም ነገር እንደማታውቅ ነው። ካላወክ ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስር አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወክ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው? አብረክ ስትሰጥ ነበረ። Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280 ሺህ ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከእሱ ጋር ልጨርስ። ቲጂ፣ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ ዩቲዩብ ላይ ሊያይ ሲገባ አንተ በ view ልትሸቅል which is impossible. Exactly. ይሄን ነው
ተስፍሽ አውራ። እሺ ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ትመልሳለህ። ተስፍሽ ቀጥል።
በመጀመሪያ ደረጃ አሁን መደረግ ያለበት ነገር ወንድማችን ቴዲ የምታደርጉትን እንቅስቃሴ አቁሙት፣ ለጊዜው hold ይሁን። ከዛ ቀጥሎ ቲጂ እገዛ የሚያስፈልጋት ልጅ ነች። አዎ እገዛ የሚያስፈልጋት ግን በብዙ መንገድ ነው። ዝም ብሎ ህዝቡን ብር አዋጡ እንደዚህ ሆኗል የሚባለውን ነገር ብቻ ሳይሆን እያንዳንዱ check ም check ተደርጎ ያለባትም ዕዳ ካለ የገባችበትም ነገር ካለ እያንዳንዱ detail ታይቶላት ከኋላ ያሉ ሴራዎች ማን አጠገቧ እንዳለ ምን እየተደረገ እንዳለ በትክክል ከተረጋገጠ በኋላ ነው ህዝብን ብር መሰብሰብ የምንጠይቀው። ይህንን እገዛ ለቲጂ ብለን እንደምናግዝ ሁላችንም እናውቀዋለን። ከጀርባ ያለው ግን ብዙ የማያምሩ አካሄዶች ስላሉ ማናችንም ሰዎች እስክናረጋግጠው ድረስ ጥንቃቄ የሚፈልግ ትልቅ ጉዳይ ነው። ምክንያቱም የእሷም ጤንነት እያሳሰበን ነው። እየሆነች ያለችው ችግር ውስጥ ህይወቴን አጠፋለሁ እያለች የምትደርስበት ደረጃ ላይ የደረሰችበት case ግልጽ ሆኖ መቀመጥ አለበት። መጀመሪያ ምንድነው የከበባት?
ከዛ ጀግንነት ስራዋ ወደኋላ መልሶ እዚህ መከራ ውስጥ የከተታት ምንድን ነው? የቱ ጋ ነው lose ያደረገችው? ከስራም ከሆነ የሆነ ሰው reason አለው አይደል? ሲከስር ገቢ ወጪው ከባንክ check ተደርጎ ያለባት ዕዳ በምን መልኩ እንደሆነ ብዙ የተወሳሰበ ችግር ስላለ ማለት ነው። በዛ level ለስንት ሰው የምትደርስ ልጅ ዛሬ እርዱኝ ስትል በዚች ዓመታት ውስጥ ምን አይነት transaction ኖሮ ነው? ባንኳ ምን ያሳያል? So በራሷ ፍቃድ normally እነዚህን ነገሮች ተረጋግጦ ነው ወደ መስመር መግባት አለብን ብዬ ማስበው። ስለዚህ ዩቲዩቦች ላይም ሌሎች ላይም እርዷት የሚለውን ነገር ከጎኗ ስላላችሁ እናንተን ስለምናውቅ ብቻ አይደለም መረዳት ያለበት። በትክክል ታውቆ መረጃ በቂ ሲሆን ብቻ ነው ብርም መሰብሰብ እሷንም ማገዝ የሚቻለው። ያውም እነዚህን ነገሮች ተሽላ ወደ ነበረችበት ቦታ እንድትመለስ እንጂ ሌላ እንድትከብርበት አይደለም። ጠንካራ ሴት ነች። በስራዋ ነው የምናውቃት። ከትንሽ ነገር ተነስታ ትልቅ ቦታ መድረስ ትችላለች። አሁን ግን እኔ እንደማየው የሆነ lose ያደረገችው ነገር አለ። የሆነ ጉድለት የበዛበት ከኋላው ብዙ የተወሳሰበ ነገር ስላለ እነዚህን ነገሮች እስክናጠራው ድረስ hold ነው ማድረግ ያለባችሁ ማለት ነው። በተቻለ መጠን እነዚህን ነገሮች በህግም ከሆነ መስተካከል ያለበት ጉዳዩ ላይ የህግም አካላት ሊረዱን የሚችሉ ብዙ ጠበቆች አሉ። እዚህ በ volunteer የሚሰሩልን በጣም ብዙ ቲክቶክ ላይ ጉዳዮችን ይዘው ሊያግዙን የሚችሉ ብዙ ሰዎች፣ ብዙ ዶክተሮች፣ ብዙ ባለሙያዎች ስላሉ ብር ዝም ብሎ ከመሰብሰቡ በፊት እያንዳንዱ ነገር መጣራት አለበት ብዬ ነው ማምነው። ይሄ ነው የኔ ሀሳብ።
እሺ ልመልስ፣ ያንተን ሀሳብ ልመልስ ከታላቅ ምስጋና ጋር ማለት ነው። ይሰማል?
ይሰማል፣ ይሰማል።
ይኸውልህ ሁላችሁም ማለት ነው። በመጀመሪያ ደረጃ እንዲህ አይነት ቦታ ላይ መቀመጥ የሚገባኝም ልጅ አይደለም። ራሴን ጠንቅቄ ነው የማውቀው። ቲጂ ከጎኗ እንኳን አንድ ሰው የለም፣ አንድ ሰው የለም። ቤቷ እዚህም ማለት ነው እኛ ነን ያለን። ለማገዝ ብዬ አብሬያት ቆይቻለሁ ብዬ ነው ያመጣኋት እንጂ ከቲጂ 05 ሳንቲም የማገኝም ልጅ አይደለሁም። የተለየም ጥቅምም የለኝም። ምንም የማውቀው ነገር የለም። በቃ ይሄ የተወሰነውን እዚህ ጋር ያለውን የሰሞኑን ነገር ስላየሁ ምናልባት እንደዛ ሆኖ እንኳን ለምን አሰባሰብክላት ካላችሁ ስህተት ከሆነ እጅግ በጣም ይቅርታ። እኔ ብትችል በአሁኑ ሰዓት 8 ሰዓት ነው።
ይቅርታ ላቋርጥህና በዛ ማንም ይኸውልህ፣ ቆይ አንድ ጊዜ፣ በዛ ማንም ቅር ያለው ሰው የለም። አሁን ቲጂ at least እዚህ ጋር 12,000 ህዝብ አላት። ይኸውልህ ቆይ አንድ ጊዜ ስማኝ። አንተም እንደ ወንድም ሮጠ ደንግጠ ነው የመጣው አይደል? በዛ እኮ ቅር አላለንም ወንድሜ። አንተ እኮ እዛው እኮ አጠገብ ሆነህ እኮ አሁንም ታግዘናለህ። ይሄ አይደለም ችግሩ። ህዝብ ግን ጋር ደርሶ ብር ሲሰበሰብ መልክ መያዝ አለበት ነው እንጂ አንተ ጋር ነው ችግር ያለው ምናምን የሚለውን አይደለም። እኛ ዞሮ ዞሮ ቲጂ ወደ ነበረችበትና አሁን ካለችበት ችግር ውስጥ ለመውጣት በቂ ማስረጃዎችን አግኝተን እገዛ እናድርግ ነው፣ that's it። ከዛ ውጭ ከአንተ ጋር ያላችሁ ነገር የሚደረገው ነገር እየረበሸን ነው እያልን አይደለም። አሁን 12,000 ሰው አላት፣ ምንም ችግር የለውም። እሺ፣ በዛ ልክ እንድታስበው ነው።
ቴሌግራሜ ላይ የተቀመጠ 7 ሚሊዮን ብር የሚል ዝርዝሮች አጽፋ ከሌላ ሰዎች ኮሚቴዎች ጋር ትላንትና ወደ እኔ መጥቷል፣ ያ ወረቀት ማለት ነው። ይህንን ግን ደፍሬ መናገር እኔ ስለማልችል አቅሙም ስለሌለኝ ጸጥ ነው ያልኩት። እያንዳንዱ ነገር እንደ አዲስ ነው የማውቀው። በነገራችን ላይ ከቲጂ ጋር ቪዲዮ ብንሰራ ስለ እያንዳንዱ ገቢዋ ወጪው የማውቀው ነገር የለም። እንዲያውም
ቆይ አንዴ በማርያም ቴዲዬ፣ ይኸውልህ እኔ አንተ ላይ focus ያደረግኩትኝ ቅድም እኔ live ላይ ነበርኩኝና እንዳጋጣሚ scroll ሳረግ አገኘኋችሁ፣ ገባሁኝ አይደለ? ገብቼ ይሄ ሁላ ውዝግብ የሚያመጣውባችሁ እኔ ከሆንኩኝ ይቅርታ። ግን ደግሞ እኔ ለምን መሰለክ ይሄ እንትን ግልጽ ነጭ ነገር ካልሆነ ጥሩ ስላልሆነ ነው። እኔ ስጠይቅ ቅድም ምን አልከኝ መሰለ ቴዲ፣ ለምንድን ነው ጸበል አይቀድምም ወይ? አካባቢ ላይ ሰዎች አሉ፣ የሃይማኖት አባቶች አሉ ብዙ የምናውቃቸው፣ even የጉቺን እህቶቹ የኔም የአንዳችን ተስፍሽም እዛ ነው ያለው። እች ልጅ ለመርዳት ቀላል ነገር ነው ስልክ ምን አልክ መሰለክ ቴዲ፣ ይሄ ህዝብ የሰማው 3000 ሰው የነበረበት ስለሆነ ምን አልከኝ መሰለ ቴዲ፣ ቅድሚያ የቤቱ አከራይ አላስቀምጥ ብለዋታል። ቅድሚያ ብሩ ነው አልከኝ። ከብሩ የሚቀድመው የቲጂ ደህንነት ነው። እች ልጅ እርዳታ ቲጂ እመኑኝ፣ ገንዘብ እርዳታ አይደለም የሚያስፈልጋት። ቲጂ መጀመሪያ ከጎኗ የሚሆን ሰው የሚያረጋጋት፣ ክርስቲያን ናት። እንደ ክርስቲያንም ንስሐ ያስፈልጋታል እዛ አካባቢ ብዬ ስናገርክ ልክ በቃ ገንዘቡን መጠኑን ሁሉንም ነገር የምታውቀው ሆነክ ነው የነገርከኝ ለኔ። ከዛ ምን አልኩኝ? Okay እንድትረጂ ከተፈለገ የባንክ እያንዳንዱ ነገር ወጥቶ መጠየቅ አለበት። ከዛ ለህዝቡ ነይ ቤታ፣ ነይ ጉቺ፣ ና ተስፋዬ፣ ነይ ሳሪ ተብሎ ወደው ሳይሆኑ በግዳቸው የሚረዳሉ፣ ችግር የለባቸውም። አሁን ግን ግልጽ ያለ ነገር የለም። እናንተን ሰው የሚያውቃችሁ በድራማችሁ ነው። ህይወታችሁ ውስጥ ድራማ አለ ብዬ ነግሬክ ነው አይደል የወጣሁት ቴዲ። አሁንም የምደግመው ያንን ነው። አንደኛ ከ guest ላይ የነበረችው 2 ሚሊዮን ብር ትላለች ቲጂ፣ 500,000 ብር ትላለች። አንተ የቤቱ አከራይ ያዟት። ቲጂ እኮ ሁለት መኪና እኮ አላት። ሁለት መኪና የት ሄደ? በእንትን ተያዘብኝ አለች። በምን ተያዘባት? ይሄ ሁሉ ድራማ ፍንትው ተብሎ ለህዝቡ ቴዲ ንጹህ ከሆንክ ንጹህነትህ ያወጣል። ቲጂ ንጹህ ከሆነች ንጹህነታችን፣ እኛም ይቅርታ መጠየቅ ካለብን እንጠይቃለን። ገባ? ግን አሁንም ድራማ ስላለ ነው። ያንን ነው። አመሰግናለሁ።
ግልጽ እንዲሆን እፈልጋለሁ። እሺ።
እሺ፣ ይቅርታ brother። አይ ያው እኛም
አንድ ጊዜ ጥያቄ በጥያቄ ላይ እየደራረብንበት ስለሆነ ፍትሃዊ እንድንሆን የጠየቅነውን ጥያቄ ይመልስና ከዛ ደግሞ እንቀጥላለን። አዎ፣ ጥያቄ በጥያቄ ላይ እንደራርብብክና
በፊት ገንዘብ ያስፈልጋታል፣ የቤት ኪራይም ተጨንቃለች እያልኩበት ምክንያት ልክ ቲጂ እንደዛ።